خير الشهور بالهدى يأتي كفيض للندى، به المشوق قد غدا مرحبا مستقبلا.
السلام عليكم ورحمة الله تعالى وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. نخلص النية لله تعالى. ኢንሻአላህ ከረመዳን ፈዳኢሎች ጋር ተያይዞ የጀመርነውን የመጀመሪያውን ክፍል እንቀጥላለን። የመጀመሪያው ስለ ጾም ትሩፋቶች ነው። ይህንን ኢንሻአላሁ ተባረከ ወተዓላ እንቀጥላለን። فالصوم من الأعمال المضاعفة أضعافا كثيرة يعلمها الله عز وجل። ጾም በውስጡ በርካታ ተደራራቢ የዒባዳ አይነቶችን ምንዳ የሚያስገኙ ስራዎችን የያዘ ነው። እነዚህን ደግሞ ብዛታቸውን ከአላህ በስተቀር ማንም አያውቀውም። እጅግ በጣም በውስጡ በርካታ የዒባዳ አይነቶችን በርካታ አጅር የሚያስገኙ ኸይረ ስራዎችን ይዟል። ጾም የኔ ተርቦ መዋል ብቻ አይደለም፣ ተጠምቶ መዋል ብቻ አይደለም። በውስጡ በርካታ ምንዳ ያላቸው ስራዎችን የያዘ ነው። وإن في الصيام صبرا፣ ጾም ውስጥ ሶብር አለ፣ ትዕግስት አለ። ይሄ ብዙዎቻችን የማናስተውለው ትልቅ ነገር ነው። ጾም ውስጥ ትዕግስት አለ። فقد قال تعالى إنما يوفى الصابرون أجرهم بغير حساب። ስለ ትዕግስት ስለ ሶብር ደግሞ ከተመለከትን አላሁ ተባረከ ወተዓላ እነዚያ ታጋሾች ምንዳቸውን ያለ ገደብ ያገኛሉ ይላል። ታጋሾች ምንዳቸው ገደብ የለሽ ነው። ስለዚህ ገደብ የለሽ የሆነውን ምንዳ ይገኝበታል ጾም ውስጥ። ይህን የምናገኘው ጾም ውስጥ ነው። ولهذا ورد عن النبي صلى الله عليه وسلم أنه سمى شهر رمضان شهر الصبر። ለዚህ ነው አንዳንድ ሐዲሶች ላይ ስንመለከት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የረመዳንን ወር የትዕግስት ወር ብለው ጠርተውታል። ምክንያቱም ይህ ጾም በውስጡ ትዕግስትን የያዘ ስለሆነ። وفي حديث آخر عنه صلى الله عليه وسلم፣ በሌላ ሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም የመጣለን ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? والصوم نصف الصبر፣ ጾም የትዕግስት ግማሽ ነው ይላሉ። ጾም የትዕግስት ግማሽ ነው። ያኒ ትዕግስትን በተለያዩ መንገዶች ልናገኝ እንችላለን። ሶብርን በተለያዩ መንገዶች ሊገኝ ይችላል። በላ ሲወርድ የተለያዩ ነገራቶች ላይ ይገኛል። ላኪን ግማሹን የሚይዘው ጾም ነው። أخرجه الترمذي፣ ሐዲሱን ትርሚዚ ዘግበውልናል። والصبر ثلاثة أنواع። ወደ ትዕግስት ወደ ሶብር ተመልሰን ስንመለከት ሶብር ትዕግስት የሚባለው ሶስት አይነት ነው። አንደኛው صبر على طاعة الله፣ የአላህን ትእዛዝ ለመፈጸም የሚደረግ ትዕግስት አለ። ታግሰን የአላህን ትእዛዝ መፈጸም ማለት ነው። وصبر عن محارم الله፣ ሁለተኛው ደግሞ አላህ የከለከለው ነገር ላይ መታገስ ነው። ታግሰን አላህ ከከለከለን ነገር መራቅ፣ ይህም ትዕግስት የሚያስፈልገው ነገር ስለሆነ። ሶስተኛው የትዕግስት አይነት ደግሞ صبر على البلاء፣ ትዕግስት በላ ሲወርድብን፣ ችግሮች ሲያጋጥሙን፣ የተለያዩ መከራዎች ሲያጋጥሙን እሱ ላይ የምናደርገው ሶብር አለ፣ ትዕግስት አለ። ስለዚህ እነዚህ ሶስት የሶብር አይነቶች አሉ። አላህ ያዘዘንን ትእዛዞች ለመፈጸም የምናደርገው ሶብር አለ። የከለከለን ነገር ደግሞ ለመራቅ የምናደርገው ሶብር አለ። ሶስተኛው ደግሞ የተለያዩ ችግሮች ሲያጋጥሙን፣ የተለያዩ ስቃዮች ሲደርሱብን የምናደርገው ሶብር አለ። وتجتمع الثلاثة في الصوم፣ የሚገርመው እነዚህን ሶስቱን የትዕግስት አይነቶች ጾም ላይ እናገኛለን። فإن فيه صبرا على طاعة الله፣ ምክንያቱም ጾም የአላህን ትእዛዝ ለመፈጸም የምናደርገው ትዕግስትንም እናገኝበታለን። ምክንያቱም በጾም ታዘናል። ይህንን ትእዛዝ ለመፈጸም የምናደርገው ትዕግስት አለ። وصبرا عما حرم الله على الصائم من الشهوات፣ እንዲሁም ደግሞ ጾመኛ የሆነ ሰው እንዳይሰራቸው አላሁ ተባረከ ወተዓላ የከለከላቸው ነገራቶች ስላሉ እነሱን ለመታቀብ ደግሞ የምናደርገው ሁለተኛው የሶብር አይነት አለ። ከግንኙነት ከልክሎናል፣ ምግብ ከመብላት ከልክሎናል፣ ከመጠጣት ከልክሎናል።
በርካታ ነገራቶች ተከልክለናል ጾመኛ በምንሆንበት ጊዜ። ስለዚህ እነዚህ ነገራቶችን ታቅበን መዋላችን ይሄ ሁለተኛው የሶብር አይነት ውስጥ የሚገባ ነው። وصبرا على ما يحصل للصائم فيه من ألم الجوع والعطش وضعف النفس والبدن። ሌላው ሶስተኛው የትዕግስት አይነትም እዚህ ጾም ላይ ይገኛል። ይህም ምንድን ነው? ጾመኛ አንድ ሰው ጾመኛ በሚሆንበት ጊዜ የራብ ህመም አለ። ራብ ሊያመው ይችላል። ያኒ የራብ ስሜት አለ፣ የጥማት ስሜት አለ። ነፍሱ ትደክማለች፣ አካሉ ይደክማል። እነዚህ የተለያዩ ችግሮች ናቸው፣ ተደራራቢ የሆኑ ችግሮች። እነዚህን ሁሉ ተቋቁሞ ጾመኛ ሆኖ ይውላል። ስለዚህ የሚደርስበት ችግሮች ላይም በመቋቋም የሚያገኘው የሆነ ምንዳ አለ። ስለዚህ ሶስቱንም የትዕግስት አይነቶች ጾም ላይ ያገኘናቸው ማለት ነው። واعلم أن مضاعفة الأجر للأعمال تكون بأسباب። አንድ ሰው የምንዳዎች መደራረብ በተለያዩ ምክንያቶች ሊሆን ይችላል። ያኒ ስራው አንድ ራሱ ስራ ነው። የሆነ መልካም ስራ በሚሰራበት ጊዜ ያ መልካም ስራ ምንዳው የሚደራረብበት አጋጣሚ ሊኖር ይችላል። ከተለያዩ angle ስንመለከተው፣ ከተለያየ ሁኔታ ስንመለከተው ምንዳ የሚደራረብበት ሁኔታ ሊያጋጥም ይችላል። منها ከነዚህ መካከል شرف المكان المعمول فيه ذلك العمل። አንዳንዴ ያንን መልካም ስራ የምንሰራበት ቦታ የተላቀ በመሆኑ ምክንያት ሌላ ቦታ ላይ ያንን ኸይር ስራ ከምንሰራው እዛ ቦታ ላይ ስንሰራው የበለጠ ምንዳ የሚያስገኝ ይሆናል። ስራው ራሱ ኸይር ስራ ነው። የሆነ ኸይርን ስራ የሆነ ቦታ ላይ ሆነን ስንሰራው እና ሌላ ቦታ ላይ ሆነን ስንሰራው እኩል ላይሆን ይችላል። የተላቀ ቦታ ላይ ሆነን ስንሰራው የምናገኘው ምንዳ የበለጠ ሊሆን ይችላል። ለዚህ ደግሞ ምሳሌያችን ففي سنن ابن ماجه بإسناد ضعيف عن ابن عباس مرفوعا: من أدرك رمضان بمكة فصامه وقام منه ما تيسر كتب الله له 100,000 شهر رمضان فيما سواه። እብኑ ማጀህ ባስተላለፉልን ሐዲት ከእብኑ ዓባስ رضي الله عنهما፣ በእርግጥ ሐዲቱ ضዒፍ ቢሆንም ወደ መክዙብ መውዱዕነት ደረጃ ስላልደረሰ ዑለማዎች ደግሞ ضዒፍ የሆነ ሐዲስ መውዱዕነት ወይም መክዙብነት ደረጃ እስካልደረሰ ድረስ ፈዳኢሉል አዕማል ላይ ይሰራበታል ይላሉ። ስለዚህ ይህም ሐዲስ መውዱዕነት ደረጃ አልደረሰም፣ በነቢዩ ዓለይሂ ሰላቱ ወሰላም ላይ የተዋሸ የሚባል ደረጃ ላይ ስላልደረሰ፣ እንዲሁም ይህ ሐዲስ የሚገልጸውም ይህንን ፈዳኢሉል አዕማልን ስለሆነ ተቀባይነት ይኖረዋል፣ ይሰራበታል ማለት ነው። በዚህ ሐዲስ እብኑ ዓባስ ረዲየላሁ ዐንሁማ ባስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? መን አድረከ ረመዳነ ቢመከተ፣ መካ ውስጥ ሆኖ ረመዳን የደረሰለት አሉ። ፈሳመሁ፣ ረመዳንን ጾመ። መካ ውስጥ ሆኖ ረመዳን ደረሰለት። እዛው መካ ውስጥ ሆኖ ጾመው። ወቃመ ሚንሁ ማ ተየሰር፣ የሚችለውን ደግሞ ከሌሊቱ የሚችለውን ያህል በዒባዳ አሳለፈ። ከተበ ላሁ ለሁ 100,000 ሸህሪ ረመዳን ፊማ ሲዋ፣ ሌላ ቦታ ሆኖ ከሚጾመው ረመዳን 100,000 እጥፍ ሆኖ ይጻፍለታል። መካ ውስጥ ሆኖ የሚጾመው ረመዳንን መካ ውስጥ ሆኖ አገኘ። እዛው መካ ውስጥ ሆኖ ጾመው፣ ከሌሊቱም የቻለውን ያህል በቅያም አሳለፈ። ሌላ ቦታ ሆኖ ከሚጾመው ረመዳን በ100,000 እጥፍ ሆኖ ይጻፍለታል። ጾም ጾም ነው። ረመዳን ረመዳን ነው። እዚህ ኢትዮጵያ ውስጥ ሆኖ አንድ ሰው ሊጾም ይችላል። ግብፅ ውስጥ ሆኖ ሊጾም ይችላል። ሶሪያ ውስጥ ሆኖ ሊጾም ይችላል። ኢራቅ ውስጥ ሆኖ፣ ሌላ ቦታም ሆኖ ሊጾም ይችላል። ላኪን ያ የተቀደሰ ቦታ ስለሆነ፣ መካ ሸረፍ ያለው ልዩ ቦታ ስለሆነ፣ እዚያ ቦታ ላይ ሆኖ ረመዷንን መጾም ምንዳው የበለጠ እንዲደራረብ ያደርገዋል። ምክንያቱም አላሁ ተባረከ ወተዓላ ሁሉም የሱ ሚልክ ቢሆንም ሁሉንም ደግሞ እኩል አድርጎ አልፈጠረም። አንዳንድ ሰዎችን በላጭ አድርጎ ሌላኛው ከፊሎቹን ዝቅ አድርጎ ፈጥሯል። አንዳንዱን ሀብታም፣ አንዳንዱን ድሃ አድርገዋል። አንዳንዱን ጤነኛ፣ አንዳንዱን በሽተኛ አድርገዋል። አንዳንዱን ሰጭ፣ አንዳንዱን ተቀባይ አድርገዋል። ከቦታዎች ሁሉም እኩል አይደለም። ስለ ቦታዎችም ስንመለከት ሁሉም ቦታዎች እኩል አይደሉም። አንዳንድ ቦታዎች የበለጠ ደረጃ ያላቸው የተከበሩ ቦታዎች አሉ።
ሌሎች ደግሞ የዚያን ያህል ደረጃ የማያገኙ ቦታዎች አሉ። ስለዚህ ያንን መልካም ስራ፣ ረመዷንን መጾም የተባለውን መልካም ስራ አንድ ሰው መካ ውስጥ ሆኖ ሲጾመውና ሌላ ቦታ ሆኖ ሲጾመው እኩል አልሆነም ማለት ነው፣ በ100,000 እጥፍ። ስለዚህ ይህ ትልቅ መልካም ነገር ነው ለሚችል ሰው ረመዷንን እዛው አግኝቶ እዛው ረመዷን ላይ ጾሞ፣ ረመዷንን እዛው መካ ውስጥ ጾሞ ከሌሊቱም የቻለውን በቅያም ቢያሳልፍ እጅግ በጣም ከፍ ያለ ምንዳ ያገኛል ማለት ነው። ሌላው ሸረፉ ዘማን፣ የጊዜውም ክብር አለ። አንዳንድ መልካም ስራዎች ከጊዜ ጋር የተቆራኙ መልካም ስራዎች አሉ። በሌላ ጊዜ ብንሰራቸው ምንዳ የምናገኝባቸው፣ ላኪን አንዳንድ ጊዜያቶች ላይ ስንሰራ የበለጠ ምንዳቸው የሚደራረብበት አጋጣሚ አለ። ቦታው ጋር ተያያዥነት ሲኖረው አንዳንዴ እንደሚጨምረው ሁሉ ከጊዜም ጋር ተያያዥነት ሲኖረው የሚጨምር አለ። ففي سنن الترمذي عن أنس رضي الله عنه أنه قال፣ ትርሚዚ በዘገቡት ሐዲስ ላይ አነስ رضي الله عنه ባስተላለፉት ምን ይላሉ? سئل النبي صلى الله عليه وسلم أي الصدقة أفضل፣ የአላህ መልእክተኛ عليه الصلاة والسلام ተጠየቁ። ምን ተባሉ? ከሶደቃዎች ሁሉ ከምጽዋት ሁሉ በላጩ የትኛው ነው ተባሉ። قال፣ የአላህ መልእክተኛ عليه الصلاة والسلام ምን አሉ? صدقة في رمضان፣ ረመዳን ላይ የምሰጠው ምጽዋት ነው አሉ። ይህንን ሐዲስ ስንመለከተው ምጽዋት ሶደቃ በየትኛውም ጊዜ ቢሰጥ አንድ ሰው ምንዳ የሚያገኝበት ነው። ረመዳን ላይ ሊሰጥ ይችላል። ከረመዳን ውጭ ሸዋል ላይ ሊሰጥ ይችላል። ዙልቃዕዳ ላይ፣ ዙልሒጃ ላይ፣ የተለያዩ ወራቶች ላይ ሊሰጥ ይችላል። ላኪን ረመዳን ውስጥ የሚሰጠው ሶደቃ ምጽዋትና ሌላ ጊዜ የሚሰጠው ምጽዋት እኩል አይደለም። የበለጠ ምንዳ የሚያገኘው በረመዳን ነው። ይህ ማለት ግን አንዳንድ ገንዘባቸውን ለሶደቃ ማውጣት የማይፈልጉ ሰዎች እንደሚያደርጉት ማድረግ አለብን ማለት አይደለም። አንዳንዱ ላለመስጠት ሲል ረመዳንን ይጠብቃል። ኸይር ነገር በልባችን ሲመጣ ቶሎ መስራት መቻል አለብን። خير البر عاجله፣ ያኒ መልካም ስራ ሲፈጥን ነው ደስ የሚለው። ስለዚህ የሆነ ምጽዋት መስጠት ከፈለግኩኝ፣ ሶደቃ መስጠት ከፈለግኩኝ በፈለግኩበት ወቅት ወዲያውኑ መስጠት መቻል አለብኝ እንጂ ረመዷንን መጠበቅ የለብኝም። ረመዷን ሲመጣ ደግሞ የበለጠ አብዝቼ መስጠት አለብኝ፣ ምክንያቱም ምንዳውም የበለጠ ስለሚጨምር። ስለዚህ ረመዷን ላይ የሚሰጠው ሶደቃ ምጽዋትና ሌላ ጊዜ የምንሰጠው ምጽዋት እኩል አይደለም። የረመዷኑ የበለጠ ይሆናል ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹልን። وفي الصحيحين عن ابن عباس مرفوعا፣ እንዲሁም ቡኻሪና ሙስሊም ባስተላለፉት ከእብኑ ዓባስ رضي الله عنهما ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? عمرة في رمضان تعدل حجة፣ በረመዳን የተፈጸመ ዑምራ ከሐጅ ጋር ይስተካከላል ይላሉ። የኔ ምንዳው እጅግ በጣም ከፍ ያለ ነው። ከረመዳን ውጭ ዑምራ ሊሰራ ይችላል። ዑምራ አመቱን ሙሉ የምንፈጽመው የዒባዳ አይነት ነው። ሐጅ ግን ራሱን የቻለ ጊዜ ያለው ነው። ጠይብ፣ ስለዚህ በማንኛውም ጊዜ ብንፈጽመው አጅር የምናገኝበት ዑምራ ረመዳን ላይ ሲፈጸም ምንዳው የበለጠ ከፍ ብሎ ከሐጅ ጋር ይስተካከላል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ዑምራን ስንመለከት ኸይረ ስራ ሆኖ እያለ ላኪን ከረመዳን ጋር በመቆራኘቱ ምክንያት ምንዳው የበለጠ ከፍ ብሏል። ወሸረፉ ልዓሚል ዒንደላህ፣ አንዳንዴ ደግሞ ከሰሪው አንጻር ምንዳ ከፍ ሊል ይችላል። ከቦታ አንጻር ከፍ እንደሚለው፣ ከጊዜ አንጻር ከፍ እንደሚለው ከሰሪው አንጻርም ምንዳ ከፍ ሊል ይችላል። فلا يستوي الصائم المجتنب للمحرمات مع الصائم من عصاة المسلمين። አንድ ተቅይ የሆነ ሰው፣ አላህን የሚፈራ፣ ግዴታዎችን የሚፈጽም፣ የተከለከሉ ነገራቶችን የሚከለከል ሰውና ወንጀለኛ ሆኖ የሚጾም ሰው ሁለቱ እኩል አይደለም። ይሄ አላህን ትእዛዝ እየፈጸመ መከልከል ያለበትን እየተከለከለ የሚጾመው ወንጀለኛ ሆኖ ከሚጾመው የበለጠ ከፍ ያለ ነው። ይሄ እኩል ሊሆን አይችልም። ኸይር ስራዎችም እንደ ሰሪው ማንነት ሊጨምሩ ይችላሉ። አላሁ ተባረከ ወተዓላ የኒ በረካን የበለጠ ምንዳን የፈለገው ላይ ማድረግ የሚችል ጌታ ስለሆነ። والصائم يتقرب إلى الله بترك ما تشتهيه نفس هذا الصائم። ጾመኛ የሆነ ሰው ነፍስ የምትከጅለውን ነገራቶች በመተው ወደ አላህ የሚቃረብበት የሆነ የዒባዳ አይነት ነው።
የአላህን ውዴታ ለማግኘት ሲል ነፍስያው የምትከጅለውን ማድረግ የሚፈልገውን ነገር ትቶ ከነዚህ ነገራቶች ታቅቦ የአላህን ውዴታ የሚፈልግበት የሆነ የዒባዳ አይነት ነው። ሚን ጣዓሚን ከምግብ፣ ነፍሱ ምግብ እየፈለገች ምግብ መብላት እየፈለገ ከዛ ይታቀባል። እኔ ከረመዳን ውጭ እንደምታውቁት ብዙ ጊዜ በራበን ቁጥር ምግብ እንበላለን። ጧት ሊርበን ይችላል፣ ከሰዓት ሊርበን ይችላል፣ ማታ ላይ ሊርበን ይችላል። ሲርበን እንበላለን። አንዳንዴ ደግሞ ሳይርበንም አይ አሪፍ ምግብ አገኘው ብለን የምንበላበት አጋጣሚ አለ። ረመዳን ግን እንደዛ አይደለም። እየራበንም ለነፍሳችን የምትፈልገውን የማንሰጥበት የዒባዳ አይነት ነው። ስለዚህ በዚህ ዒባዳ አንድ ሰው ወደ አላህ ይቃረባል። ወሸራቢን እንዲሁም የሚጠጣውም ነገር ነፍሱ መጠጣት እየፈለገች ከዛ ነገር ይታቀባል። ያን ነገር አይሰጣትም። ውሃ በየትኛውም ጊዜ ስንጠጣ የነበረውን ሐላል የሆኑ መጠጦችን በፈለግነው ጊዜ የምንጠጣውን ነገር ላኪን ረመዳን ስለሆነ የጾም ጊዜ ነው ብለን ከነዛ ነገራቶች ታቅበን በመዋል ወደ አላህ የምንቃረብበት ነው። ወኒካሒን እንዲሁም ግንኙነት፣ አንድ ሰው ሚስት ካለው በየትኛውም ጊዜ ግንኙነት ማድረግ የሚችልበት የተፈቀደለት ሁኔታ ቢኖርም ላኪን ጾመኛ በሚሆንበት ጊዜ ከፈጅር እስከ መግሪብ ባለው ጊዜ ከዚህ ነገር ርቆ የመዋል ግዴታ አለበት። ነፍሱ እየፈለገችም ከዚህ ነገር ራሱን የሚያቀብበት ነገር ስለሆነ በዚህ ምክንያት ወደ አላህ የበለጠ የሚቃረብበት ነው። وفي التقرب بترك هذه الشهوات بالصيام فوائد። ስለዚህ እነዚህ ነገራቶች ጾመኛ እነዚህ ነገራቶች በመተው ምክንያት የሚያገኛቸው ጥቅሞች አሉ። ኢንሻአላህ እነዚህን ጥቅሞች ደግሞ በቀጣይ ክፍል የምንመለከት ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
خير الشهور بالهدى يأتيك فيض للندى، به المشوق قد غدا مرحبا مستقبلا.